الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه سلم تسليما كثيرا. أما بعد، يقول الله تعالى في كتابه الكريم: والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. አላህ ስብሓነሁ ወተዓላ በተከበረው ቁርአኑ በጊዜ በወቅት ማለ፣ በዐስር። አላህ ደግሞ በፈለገው ነገር መማል ይችላል። የሚምለው በትልቅ ነገር ነው። ወልዐስር ኢነ ልኢንሳነ ለፊ ኹስር ከማለ በኋላ አላህ ተባረከ ወተዓላ ምን ላይ ነው የማለው? የሰው ልጆች በአጠቃላይ ኸሳራ ላይ ናቸው አለ አላህ ተባረከ ወተዓላ። ኢላ ለዚነ አመኑ እነዚያ ያመኑት ሲቀሩ፣ ወዐሚሉ ሷሊሓት አምነው መልካምን የሰሩት፣ ወተዋሰው ቢልሐቅ ወተዋሰው ቢሰብር በሐቅ በኸይር ነገር አደራ የተባባሉት፣ ወተዋሰው ቢሰብር በሰብርም በትዕግስትም አደራ የተባባሉት ሲቀሩ እነዚህ አራቱን ነገራቶች የሰበሰቡት ሰዎች እንጂ የሰው ልጆች ሁሉም ኸሳራ ላይ ናቸው አለ አላህ ተባረከ ወተዓላ። አመኑ ያመኑ፣ ወአሚሉ ሷሊሓት መልካምን የሰሩ አምነው፣ ከዛ በኋላ በሐቅ አደራ ተባብለው በሚያጋጥማቸው ሙሲባና ችግር ሰብር ያደረጉት ሲቀሩ ሁሉም ኸሳራ ላይ ናቸው አለ አላህ ተባረከ ወተዓላ። ይህ ኢኽዋኒ ፊላህ ትልቅ የሆነ ሱራ ነው። ለዛን ኢማም ሻፊዒ ዓለይሂ ረሕመቱላህ ለው ማ አንዘለ አላህ ሑጀተን ዐላ ኸልቂሂ ኢላ ሀዚሂ ሱራ ለከፈትሁም ያለው፣ አላህ ፍጥረታቶቹ ላይ ሑጃን ማስረጃን ባያወርድ ኖሮ እቺ ሱራ እንጂ ትበቃቸው ነበር አለ ኢማም ሻፊዒ ዓለይሂ ረሕመቱላህ። ትልቅ የሆነች ሱራ ናት። በመልካም የምታዝ፣ በአላህ እንድናምን፣ ከዛ በኋላ አምነን መልካምን እንድንሰራ፣ ከዛ በኋላ ሰርተን ዝም ልንል ሳይሆን የሰው ልጆችንም ወደዛ መልካም ነገር ወደ ኸይር እንድንጣራ፣ ስንጣራ ደግሞ ሙሲባ ችግር ያጋጥማልና እዛ ላይ ሰብር እንድንባባል አላህ ተባረከ ወተዓላ የሚያዝበት ሱራ ነው። ወልዐስር ኢነ ልኢንሳነ ለፊ ኹስር ኢላ አለዚነ አመኑ ወዐሚሉ ሷሊሓት ተዋሰው ቢልሐቅ ወተዋሰው ቢሰብር። ከዚህ ሱራ የምንማረው ነገር ቢኖር አላህ ተባረከ ወተዓላ በወቅት በጊዜ ሲምል፣ ወቅት ጊዜ፣ እድሜ፣ ህይወት ያለው ደረጃና ያለው ቦታ ነው። ምክንያቱም አላህ ተባረከ ወተዓላ የሚምለው በትልቅ ነገር ነው። ዐስር በወቅት ማለ አላህ ተባረከ ወተዓላ። በሌላው ሱራ ላይ አላህ ተባረከ ወተዓላ ወዱሓ ወለይሊ ኢዛ ሰጃ ብሎ እንደማለ በብዙ ቦታዎች አላህ ተባረከ ወተዓላ በጊዜ በወቅት ይምላል። ወለይሊ ኢዛ የግሻ ወነሃሪ ኢዛ ተጀላ። ከዚህ የምንጠቀመው ነገር ቢኖር ወቅት ጊዜ ያለው ቦታ ነው። ጊዜያችንን፣ ወቅታችንን፣ እድሜያችንን አላህን ተባረከ ወተዓላን በሚያስወድድ መልኩ ልንጠቀመው ልንቆምበት ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ፊ الቡኻሪ عن عبد الله بن عباس نعمتان مغبون فيهما كثير من الناس الصحة والفراغ። ሁለት ጸጋዎች ሁለት ባሮች ላይ አላህ የዋላቸው ውለታዎች አሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነገር ግን አብዛኛው ሰዎች ይህንን ውለታን አይጠቀሙበትም።
ከስረውበታል። ሁለቱ ውለታዎች የመጀመሪያው አስሐ ጤንነት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አስሐ ጤንነት፣ ዓፊያ ወላሂ ትልቅ የሆነ ጸጋ ነው። ለዛ ነቢዩ ዓለይሂ ሰላቱ ወሰላም መን አስበሐ ሚንኩም አሚናን ፊ ሲርቢህ ሙዓፈን ፊ ጀሰዲህ ዐንደሁ ቁቱ የውሚሂ ፈከአነማ ሒዘት ለሁ ዱንያ ቢሐዛፊሪሃ ያሉ፣ ከእናንተ ውስጥ ያነጋ መንገዱ ላይ አማን ያለው ሆኖ ጠላትን ሳይፈራ አካሉ ላይ ደግሞ ጤንነትን ይዞ ዓፊያ ኑሮት ለአንድ ቀን የሚበላው ነገር ኑሮት ያነጋ ሰው ከእናንተ ውስጥ ዱንያ ሙሉ እሱ ዘንድ እንደተሰበሰበች ይቆጠራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዓፊያ ጤንነት ትልቅ የሆነ ኒዕማ ነው። صحة አስሐ የመጀመሪያው ይህ ነው። ወልፈራግ ሁለተኛው ወቅት ክፍት ጊዜ፣ አላህ የዋላቸው ውለታው ነው ሳሉ የሰው ልጆች አይጠቀሙበትም ከስረውበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወቅት እድሜ ላይ ምን እንደሚያጋጥም አታውቅም። ዛሬ ደስተኛ ብትሆን ነገ ትከፋለህ። ዛሬ ብትስቅ ነገ ታለቅሳለህ። ዛሬ ወጣት ብትሆን ነገ ታረጃለህ። ዛሬ ጤነኛ ብትሆን ነገ ትታመማለህ። ዛሬ በህይወት ብትኖር ነገ ትሞታለህ። ለዛም ነቢዩ ዓለይሂ ሰላቱ ወሰላም كما في مسلم عن أبي هريرة بادروا بالأعمال فتنا كقطع الليل المظلم يصبح الرجل مؤمنا ويمسي كافرا ويمسي مؤمنا ويصبح كافرا يبيع دينه بعرض من الدنيا. وفي خارج الصحيح زيادة يبيع دينه بعرض من الدنيا قليل. በመልካም ስራ ተሽቀዳደሙ፣ መልካም ስራን ስሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፊተነን ፊትና ከመምጣቱ በፊት ፊትናን ቅደሙ፣ በመልካም ስራ ተሽቀዳደሙ። ባድሩ ቢልአዕማል ፊተና፣ ያ ፊትና ደግሞ ከቅጣዕ ሌይል ልሙዝሊም ልክ እንደ ሌሊት ጨለማ ተቆራርጦ ድቅድቅ እንዳለው ጨለማ ፊትና ተከታትሎ ተቆራርጦ ከመምጣቱ በፊት በመልካም ስራ ተሽቀዳደሙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ፊትና ሲመጣ ታዲያ يصبح الرجل مؤمنا ويمسي كافرا፣ አንድ ሰው ሙእሚን አማኝ ሆኖ ያነጋል፣ ሲያመሽ ይከፍራል አሉ ነቢዩ ዓለይሂ ሰላቱ ወሰላም በዛ ፊትና። ويمسي مؤمنا ويصبح كافرا፣ ሙእሚን ሆኖ ያመሻል፣ ሲያነጋ ደግሞ ክዶ ከፍሮ ያነጋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይጠብቅ። ፊትና በህይወት እስካለ ድረስ እድሜን መጠቀም። ነቢዩ ዓለይሂ ሰላቱ ወሰላም በብዙ ሐዲስ ወቅታችንን ጊዜያችንን እንድንጠቀም ያነሳሱናል። ففي السنن عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم بادروا بالأعمال سبعا هل تنتظرون إلا فقرا منسيا أو غنى مطغيا أو مرضا مفسدا أو هرما مفندا أو موتا مجهزا أو الدجال فشر غائب ينتظر أو الساعة فالساعة أدهى وأمر። በመልካም ስራ ተሽቀዳደሙ ሰባት ነገራቶችን አሉ። ሰባት ነገራቶች ከመምጣታቸው በፊት መልካም ስራን ሰርታችሁ እናንተ ቀደሟቸው ሰባቱን ነገራቶች አሉ ነቢዩ ዓለይሂ ሰላቱ ወሰላም። የመጀመሪያው هل تنتظرون إلا فقرا منسيا፣ ጠብቁት ምንድን ነው? አላህን የሚያስረሳን ድህነት ነው ወይ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቢማና አንድ ሰው አላህ እስካሰፋለት ድረስ አላህ በሰጠው ነገር ተብቃቅቶ ዒባዳ ላይ መልካም ስራ ላይ ይሰማራ ማለት ነው። ድህነት አላህን የሚያስረሳው ከአላህ የሚያርቀው ያህ ሳይመጣባችሁ በፊት መልካምን ስሩ። አው ጊነን ሙጥጊያ ወይንም ደግሞ ድንበር ኃላፊ የሚያረገው ሀብት ከአላህ ስብሓነሁ ወተዓላ ዲን የሚያርቀው ሀብት ያ ከመምጣቱ በፊትም በመልካም ተሽቀዳደሙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አው ጊነን ሙጥጊያ አው መረደን ሙፍሲዳ ወይንም ደግሞ የሚያበላሸው በሽታ አላህን እንድታመልክ የሚከለክልህ ከመልካም ነገር የሚያርቅህ፣ መስጂድ እንዳትገባ የሚያርግህ፣ ሰላት ለመስገድ የሚከለክል በሽታ ያ ሳይመጣባችሁ በፊት ሳትታመሙ መልካምን ስሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አው መረضا ሙፍሲዳ አው ሀረመን ሙፈኒዳ፣ ወይንም ደግሞ አቅልን የሚያስተው እርጅና፣ አቅልን የሚያስተው ሽምግልና ያ ከመምጣቱ በፊት ስሩ ተሽቀዳደሙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሀረም እርጅና አላህ ይጠብቀን። እድሜ ሲገፋ ሲሄድ ወጣትነትህ ላይ እንደነበርከው አትሆንም። አቅልህን ትስታለህ። የሚጠቅምህን ከሚጎዳህ አትለይም። ከጥንካሬ በኋላ ወደ ድክመት ትሄዳለህ። الله الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة። አላህ እሱ ነው ያ የፈጠራችሁ ደካማ አድርጎ። መጀመሪያ ሁሉም ደካማ ነው፣ የሚጠቅመው ነገር ላይ መቆም አይችልም። ልጅ ነህ ገና። ከዛ ድክመት በኋላ ጥንካሬን አደረገላችሁ አላህ ተባረከ ወተዓላ። ከዛ ጥንካሬ በኋላ ደግሞ እርጅናና ድክመት ይመጣል አለ አላህ Subhanahu Wa Ta'ala። ነቢዩም ዓለይሂ ሰላቱ ወሰላም ይሄ እርጅና ከመምጣቱ በፊት፣ አቅልን የሚያስተው እርጅና ከመምጣቱ በፊት ተሽቀዳደሙ በመልካም ስራ እድሜያችሁን ተጠቀሙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አው ሀረመን ሙፈኒዳ አው መውተን ሙጅሂዛ፣ ወይንም ደግሞ ቆራጭ የሆነው ሞት ከምትፈልገው ነገር የሚለይህ፣ ወሒለ በይነሁም ወበይነ ማ የሽተሁን፣ ከዒባዳ የሚለይህ፣ ከሰላት የሚያቋርጥህ፣ ከመልካም ስራ የሚለይህ ሞት ያ ከመምጣቱ በፊት ስሩ ተሽቀዳደሙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አው ደጃል ፈሸሩ ጋኢብን ዩንተዘር፣ ወይንም ደጃል ሩቅ የሆነው መምጣቱ የማይቀረው ከሚጠበቁ ነገራቶች ሁሉ ክፉ የሆነው ደጃል እሱ ከመምጣቱ በፊት ተሽቀዳደሙ። አው ሰዓቱ ፈሰዓቱ አድሃ ወአመር፣ ወይንም ደግሞ ቅያማ አስደንጋጭ የሆነችዋ ከባድ የሆነችዋ ቅያማ ያ ከመምጣቱ በፊት ስሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢኽዋኒ ፊላህ፣ ከዚህ ሱራ የምንማረው አንዱ ጊዜን መጠቀም እንዳለብን፣ መልካም ስራ ላይ መሽቀዳደም እንዳለብን ነው። ጥሩ ስራ ላይ መሰማራት። ስትሰራ ነገ እንደምትሞት አድርገህ ስራ። ሰላት ስትሰግድ የመጨረሻ ሰላቴ ሊሆን ይችላል ብለህ ስገድ። አስርን ስትሰግድ መግሪብ ላልደርስ እችላለሁ፣ መግሪብን ስትሰግድ ዒሻን ላልደርስ እችላለሁ ብለህ ስገድ። وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت إن الله عليم خبير አለ አላህ ተባረከ ወተዓላ። አንድችም ነፍስ ነገ ምንን እንደምትሰራ አታቅም፣ የትም እንደምትሞት አታቅም አለ አላህ ተባረከ ወተዓላ። ነገ መኖርህን መሞትህን አታቅም። فنعم ولذا يا إخواني في الله መስራት وما تدري نفس بأي أرض تموت፣ የት እንደምትሞት አታቅም፣ መቼ እንደምትሞት አታቅም። لذا አጀላችን እድሜያችን እስካልተገለጸልን ድረስ የምንኖረው ባለን እድሜ አላህ እስካኖረን ድረስ ወደ አላህ ተባረከ ወተዓላ እንሽቀዳደም፣ መልካም ስራን እንስራ። والسابقون السابقون أولئك المقربون أو موتا مجهزا أو الدجال فشر غائب ينتظر أو الساعة فالساعة أدهى وأمر። እነዚህ ሰባት ነገራቶች ከመምጣታቸው በፊት በመልካም ስራ ተሽቀዳደሙ፣ ስሩ፣ ሩጡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም في حديث عبد الله بن عباس في السنن اغتنم خمسا قبل خمس شبابك قبل هرمك وصحتك قبل سقمك وغناك قبل فقرك وفراغك قبل شغلك وحياتك قبل موتك። اغتنم خمسا قبل خمس፣ አምስት ነገራቶችን ያዝ ከአምስት ነገራቶች በፊት።
አምስቱን ያዝ፣ አምስቱ መምጣታቸው አይቀሩም። ተሽቀዳደም በአምስት ነገራቶች፣ አምስት ነገራቶች ከመምጣታቸው በፊት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሸባበክ ወጣትነትን ቀብለ ሀረሚክ ከእርጅና በፊት፣ እርጅና ሲመጣ ያኔ ብትመኝ ወጣት ብሆን ብትል አይመለስም። አላ ለይተ ሸባበ የዑዱ የውመን ፈኡኽቢረሁ ቢማ ፈዐለ አልመሺቡ እንዳሉ ذهب الشباب فما له من عودة وأتى المشيب فأين منه المهرب። ወጣትነት ሄደ ይመለሳል ወይ? እርጅና መጣ ከሱስ ወዴት ተሸሻለሁ አለ ገጣሚው ካረጀ በኋላ እድሜው ከገፋ በኋላ ማለታችን አይቀርም። እኛም አንድ ቀን እንደዚህ እንደጠነከርን እንደተመቻቸን እንደወፈረን አንቀርም። የሆነ ቀን ጎንበስ እንላለን። ቆዳችን ይኮማተራል፣ ይጨማደዳል፣ አይናችን ይደክማል፣ ጆሮአችን መስማት ያቆማል። ረጅም እንጓዝ የነበረው ያ ይቋረጣል፣ ደካማ ትሆናለህ። ያ ከመምጣቱ በፊት ስሩ፣ ተሽቀዳደሙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሸባበከ ቀብለ ሀረሚክ። ሁለተኛው ወሰሐተከ ቀብለ ሰቀሚክ፣ ጤንነትህን ዓፊያህን ከመታመምህ በፊት ተጠቀም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላሂ ዓፊያ ጤንነት ትልቅ የሆነ ኒዕማ ነው። ወላሂ ቢላህ ጤንነት ዓፊያን የሚያክል ስጦታ የለም። ከእስልምና ከዲን በኋላ ዓፊያ ካለህ ነው ሁሉም ነገር ብትመኝ። አማ ዓፊያ ከሌለህ ሁሉም ነገር ጠፍቶ ዓፊያ ይመለስልኝ ጤንነቴ ይመለስልኝ ነው የምትለው። ለዛ ነው አንድ ሰው በበሽታ ካልተሞከረ ካልታመመ አያቅም የዓፊያን የጤንነትን ደረጃ። ለዛ ነው ያሉት አረቦች አልዓፊያ ኢዛ ዳመት ጁሂለት አሉ። ዓፊያ ጤንነት ከዘወተረች ከቆየች አትታወቅም አሉ። የዓፊያን የጤንነትን ደረጃን አታቅም ካልታመምክ። የታመሙትን ሂደህ ጠይቃቸው እስኪ፣ ሂደህ ያቸው እስኪ ምን ትፈልጋላችሁ፣ ምንድነው የምትመኙት ብለህ ጠይቃቸው። ወላሂ ያለኝ ንብረት እንዳለ ሂዶ እስካሁን የሰበሰብኩት ሁሉም ይጥፋና ጤንነቴ ብቻ ይመለስልኝ ነው የሚሉት። ሂደህ እስኪ ዘይር የታመሙት፣ ሂድ አዲስ አበባ ጥቁር አንበሳ፣ ያ ራሱን ስቶ ተኝቷል ስንት ዓመት፣ ያ እግሩ እየተቆረጠ ይጮሃል፣ ያ ቤተሰቦቹ ቀፏቸዋል መች በሞተ ይላሉ፣ ያ ስትጠጋው ሽታው አያስጠጋህም። ሱብሃንአላህ ሁሉም ሓሉ ሓል ነው። ናም ሁሉም ፈተና ላይ ነው። ያ በላ ያ ፈተና በሽታ ከመምጣቱ በፊት ስሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሰሐተከ ቀብለ ሰቀሚክ፣ ወሰሐተከ ቀብለ ሰቀሚክ፣ ጤንነትህን ዓፊያን ከመታመምህ በፊት ስራ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጤንነትህ ላይ ዓፊያህ ላይ ከበረታህ፣ አላህን የምታመልክ ከሆነ፣ ዒባዳ ላይ የምትጠናከር ከሆነ፣ ብትታመም የተወሰነ ዒባዳ ላይ ብትዳከም አላህ ተባረከ ወተዓላ ይጽፍልሃል። ኢዛ ሳፈረ العبد أو مرض كتب له ما كان يعمل مقيما صحيحا አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ባሪያ ሰፈር ሲወጣ ጉዞ ሲጓዝ አው ደግሞ ከታመመ አላህ ተባረከ ወተዓላ ይጽፍለታል። ጤነኛ ሆኖ አገሩ ላይ ሆኖ የሚሰራው ዒባዳ እንዲጻፍለት ይደረግለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሰሐተከ ቀብለ ሰቀሚክ፣ ዓፊያህን ጤንነትህን ከመታመምህ በፊት ከበሽታ በፊት ስራ ተጠቀም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወጊናከ ቀብለ ፈቅሪክ፣ ሀብትህን ንብረትህን ድህነት ከመምጣቱ በፊት ንብረት አለህ፣ የራስህን ሐጃ በራስህ መሸፈን ትችላለህ። ቁም ዒባዳ ላይ፣ ከዛ ገንዘብ ሰደቃ አውጣ፣ የተቸገረው ርዳ፣ ለየቲሞች ጉዳይ ቁም። ድህነት ከመምጣቱ በፊት ስንቱ ነው ቢኖረኝ ቢያሰፋልኝ አላህ እንዲያረጋለሁ፣ ይህ መስጂድ እንደዚህ አርግቼ እገነባዋለሁ፣ እዚህ ሀገር ያሉትን የቲሞች እንዳለ እንዲያረግላቸዋለሁ የሚለው ሲሰጠው አላህ ሲያሰፋለት ይረሳል ያኑላ። አላህ ይጠብቀን። ለዛ ነው መጀመሪያ በተጠቀሰው ሐዲስ አው ጊነን ሙጥጊያ ድንበር ኃላፊ የሚያረገው ሀብት። ወጊናከ ቀብለ ፈቅሪክ ወፈራገከ ቀብለ ሹግሊክ። አራተኛው ወቅትህን ጊዜህን ከመወጠርህ በፊት፣ መሽጉል ከመሆንህ በፊት፣ ኃላፊትና ከመብዛቱ በፊት፣ ልጆች ከመምጣታቸው በፊት። መሽጉል የሚያረግህ ነገር ብዙ ነው። ዛሬ መስጂድ ልትሆን ትችላለህ። ዛሬ ዒልም ላይ ልትሆን ትችላለህ። ነገ መሽጉል ትሆናለህ። እዛ ነው ዑርዋ ረዲየላሁ ተዓላ ዐንሁ ልጆቹን ሲመክራቸው ያ አብናኢ ተዓለሙ فإنكم إن تكونوا صغار قوم اليوم فعسى أن تكونوا كبار قوم غدا። ልጆቼ ሆይ ተማሩ ቅሩ ይላቸው ነበር። ዛሬ ህፃናቶች ብትሆኑ ነገ ትላልቆች ናችሁ። ሰዎች ወደ እናንተ ነው የሚመለሱት። የምታስተምሩት እናንተ ናችሁ። ሰዎች ለመጠየቅ እናንተ ጋር ነው የሚመጡት። የሰዎች ጉዳይ እናንተ ጋር ነው። ያ ከመሆኑ በፊት ተማሩ ይላቸው ነበር ዑርዋ። وقال عبد الله بن مسعود تعلموا فإن أحدكم لا يدري متى يقتل إليه። ተማሩ አንደኛችሁ እኮ አያቅም መች ወደሱ ሰዎች ፈላጊ እንደሚሆኑ፣ መች እንደምትያዝ አታቅም፣ መች ኃላፊትና ላይ ቆም አስተምር፣ በቃ አሁን አስተላልፍ። የዛን ጊዜ እንደፈለክ መማር አትችልም፣ ደርስ መካፈል አትችልም። ከዛም የበለጠ ደግሞ ኃላፊትና አለ። ልጆች መሽጉል ያደርገዋል፣ ሴቶች መሽጉል ያደርገዋል። ኢነማ አምዋሉኩም ወአውላዱኩም ፊትና ያ አዩሃ الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله። ولذا فيما علقه البخاري عن عمر بن الخطاب رضي الله عنه قال تفقهوا قبل أن تسودوا። عمر بن الخطاب تفقهوا تماروا علما قسموا قبل أن تسودوا أي قبل أن تصيروا سادة ሳዳዎች ከመሆናችሁ በፊት ቢማና ሰዎች ወደ እናንተ ከመምጣታቸው በፊት አለቃ አድርገው ይዘዋችሁ እናንተ ጋር መማር ወደ እናንተ መሰብሰብ ከመጀመራቸው በፊት ተማሩ ይል ነበር ዑመር ብን الخطاب። علقه البخاري وزاد عليه وبعد أن تسودوا وقد تفقه أصحاب رسول الله صلى الله عليه وسلم في كبر سنهم። على كل وفراغك قبل شغلك ወቅትህን ክፍት ጊዜህን መሽጉል ከመሆንህ በፊት ስራ ተማራሉ አው ደግሞ ወቅትህን ተጠቀማሉ ነቢዩ ዓለይሂ ሰላቱ ወሰላም። የመጨረሻው አምስተኛው ወሐያተከ ቀብለ መውቲክ ህይወትህን ደግሞ ከመሞትህ በፊት። ወላሂ ሞትን እኮ ረስተናል አብዛኛዎቻችን። ስንቱን እንሸኛለን ቢላህ አለይኩም፣ ስንቱን ተሸክመናል በትከሻችን፣ ስንት ቀብር አይተናል፣ ስንት ላሕድ ገብተን አስተካክለናል፣ ለስንቱ ቆፍረናል፣ ስንቱ በአደጋ ሞተ ወጥቶ አልተመለሰም፣ ተኝቶ አልተነሳም የሚባለው ስንቱ ነው። قم في الدجى واتل الكتاب ولا تنم إلا كنومة حائر والهاني فلربما تأتي المنية بغتة فتساق من فرش إلى أكفانها الإمام القحطاني عليه رحمة الله። فلربما تأتي المنية بغتة ሞት ድንገት ሊመጣብህ ይችላል። ሞት ድንገት መጥቶ ሊወስድህ ይችላል። በተኛህበት فتساق من فرش ከፍራሽ ተወስደህ إلى أكفان ከፈን ላይ ልትቀመጥ ትችላለህ በአንድ ሌሊት አለ። ወላሂ ከኛ ውስጥ እኮ ለሞት የሚዘጋጀው አው ደግሞ ሞት የሚያስታውሰው ጥቂት ነው። ስንተኛ ለዛሬ ሳምንት፣ ለዛሬ ወር፣ ለዛሬ 10 ዓመት ቀጠሮ ይዘን ነው የምንተኛው። እያለምን እንዲህ እናረጋለን፣ እንዲህ እንሰራለን፣ ከቆየው አው ደግሞ ለወደፊቱ እንዲህ እሰራለሁ። فلربما تأتي المنية بغتة فتساق من فروش إلى أكفان። فنعم وحياتك قبل موتك ከመሞትህ በፊት በህይወት እያለህ ህይወትህን እድሜህን ተጠቀምበት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከሞትክ በኋላ የለም መስራት መጨመር የለም። ሁለት ረክዓ ልስገድ ብትል አታገኝም። አንድ ነገር ሰደቃ ላድርግ ብትል አትችልም። ሐታ ኢዛ ጃአ አሐደሁሙል መውት ቃለ ረቢ እርጅዑን ለዓሊ አዕመሉ ሳሊሐን ፊማ ተረክት ከላ ኢነሃ ከሊመቱን ሁወ ቃኢሉሃ ወሚን ወራኢሂም በርዘኹን ኢላ የውም ዩብዓቱን። አንደኛቸው ሞት ሲመጣ ዋለ አላህ ተባረከ ወተዓላ ብሎ ይላል፣ ይጣራል። ረቢ እርጅዑን መልሱኝ ወደ ዱንያ ያ አላህ ለመለስ አንድ ቀን ይሰጠኝ። እድሜውን አልተጠቀመም። መጀመሪያ ሲዋልል ሲዋዥቅ ሲንከባለል ለረጅም ጊዜ እቅድ ይዞ እየኖረ ሞት መጥቶ ይወስደዋል። አንድ ቀን ይሰጠኝ መልሱኝ ይላል። ያኔ አላህ ተባረከ ወተዓላ ከላ የለም የለም መመለስ አብቅተዋል፣ እድሜ የተጻፈልህ። فنعم إخواني في الله، والروح عندك وديعة أودعتها ستردها بالرغم منك وتسلب። ሩህ አንተ ጋር የተቀመጠ ነው። የሆነ ቀን ታስረክበዋለህ። ውጣ ከዱንያ ተሰናብተህ ትሄዳለህ። ምትወዳቸውን ልጆች ቢላ አለይክ፣ ምትወዳትን ባልተቤትህ፣ ምትወዳቸው እናት አባትህ፣ ምትወዳቸው ጓደኞችህ ሁሉንም ተለይተህ ትሄዳለህ። ከዛ በኋላ ሂሳብ ነው። የዛን ቀን ገንዘብ አይጠቅምህም፣ ልጆች አይጠቅሙህም። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ አላህ ቢቀልቢን ሰሊም። የዛን ቀን የቅያማ ቀን ላ የንፈዕ ማል ገንዘብም አይጠቅምም አለ አላህ ተባረከ ወተዓላ። ወላ በኑን ልጆችም አይጠቅሙም፣ ልጆችህ አይጠቅሙህም፣ ይሸሹሃል። ቃለ አላህ ዩበሰሩነሁም የወዱ ልሙጅሪሙ ለው የፍተዲ ሚን ዐዛቢ የውሚኢዚን ቢበኒህ ዩበሰሩነሁም አይ የረውነሁ ሚን በዒድ ከሩቅ ያዩአቸዋል አለ አላህ። የቅያማ ቀን ከሩቅ ወንድምህን ታየዋለህ፣ ከሩቅ አባትህን ታየዋለህ፣ መንገድ ትቀይራለህ። ዩበሰሩነሁም የወዱ ልሙጅሪም የዛን ቀን ሙጅሪም በደለኛ የሆነው ሰው ዱንያ ላይ እድሜውን ወቅቱን ያልተጠቀመው ሰው ይመኛል። ለው የፍተዲ ሚን ዐዛቢ የውሚኢዚን ቢበኒህ ከአላህ ቅጣት ከአላህ ቁጣ በልጆቹ ነፃ ቢወጣ ደስ ይለዋል። ቢማና ልጆቹ ጀሃነም ገብተው እሱ ሊሄድ ፊዳ ሊሆን እሱ። ወሳሒበቲሂ ወአኺህ ባልተቤቱም ወንድሞቹም ወፈሲለቲሂ አለቲ ትኡዊ አይ ቀቢለቱ ጎሳው እንዳለ ጠፍቶ ወመን ፊል አርድ ጀሚዓ ምድር ላይ ያለው እንዳለ ማንም ቦታ አይሰጥም። የዛን ቀን ኩሉ እምሪኢን ቢማ ከሰበት ረሂና እያንዳንዷ ነፍስ ሁሉም ሰው በሰራው ስራ የተያዘ ነው። ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ ወአነ ሰዕየሁ ሰውፈ ዩራ ለሰው ልጅ ደግሞ የለውም ኢላ የሰራው ቢሆን እንጂ አለ አላህ ተባረከ ወተዓላ። የሰራው ደግሞ የቂያማ ቀን ያየዋል፣ ይቀርብለታል። ፈመን ያዕመል ሚስቃለ ዘረትን ኸይረን የረህ ወመን ያዕመል ሚስቃለ ዘረትን ሸረን የረህ። ብናኝን ያህል ኸይርን የሰራ ያየዋል፣ ሸርንም የሰራ ያየዋል። ዛሬ ዱንያ ላይ የምንዘናጋበት ትንሽ ወንጀል ብለን አው በቀልድ የምናወራው ውሸት የዛን ቀን ቀርቦ እናየዋለን። ወውዲዐ አልኪታብ فترى المجرمين مشفقين مما فيه ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا። የዛን ቀን ኪታብ ሲቀርብ አለ አላህ ተባረከ ወተዓላ ይበተናል። ሁሉም የሰራው ስራ ተመዝግቦ ይሰጠዋል። ያስመዘገብከው ይሰጥሃል። የዛን ቀን ሙጅሪሞች ዱንያ ላይ እድሜያቸውን ያልተጠቀሙት፣ መልካምን ያልሰሩት፣ ሰላታቸውን ያልሰገዱት፣ መጥፎ ስራ ላይ የተሰማሩት ምን አይነት ኪታብ ነው ይህ? ትልቁንም ትንሹንም የለም ኢላ ቢሰፍረው ቢቆጥረው እንጂ ሁሉም ትልቁም ትንሹም የተጠቀሰበት ምን አይነት ኪታብ ነው ይላል። ያ ዒባዲ ኢነማ ሂየ አዕማሉኩም ኡሕሲሃ ለኩም ثم أوفيكم إياها فمن وجد خيرا فليحمد الله ومن وجد غير ذلك فلا يلومن إلا نفسه كما في مسلم عن أبي ذر። ባሮቼ ሆይ ስራችሁ ለእናንተው ነው የሚከማች የሚጠራቀመው የሚሰበሰበው አለ አላህ ተባረከ ወተዓላ። የዛን ቀን የቂያማ ቀን በመልካም የተመነዳ አላህን ያመስግን፣ በመጥፎ የተመነዳ የተቀጣ አላህ የተቆጣበት ጀሃነም የገባ ደግሞ ፈላ የሉመነ ኢላ ነፍሰ ራሱን እንጂ ማንንም አይውቀስ አለ አላህ ተባረከ ወተዓላ። ራስህን ውቀስ፣ ምክንያቱም ወላ የዝሊሙ ረቡከ አሐዳ አላህ ማንንም አይበድልም። ወማ ዘለምናሁም ወላኪን ካኑ አንፉሰሁም የዝሊሙን አልበደልናቸውም እነሱ ራሳቸው ነፍሳቸውን የበደሉት አለ አላህ። ወማ ዘለምናሁም ወላኪን ካኑ ሁሙ ዛሊሚን። ነቢዩ ዓለይሂ ሰላቱ ወሰላም በመልካም ስራ እንድንሽቀዳደም እድሜያችንን እንድንጠቀም ያዙናል። ወሐያተከ ቀብለ መውቲክ በሕይወት እያለህ ተጠቀም፣ መች እንደምትሞት አታቅምና። ተዘወድ ሚን الدنيا فإنك لا تدري إذا جن ليل هل تعيش إلى الفجر فكم من صحيح مات من غير علة وكم من سقيم عاش حينا من الدهر وكم من عروس زينوها لزوجها وقد نسجت أكفانها وهي لا تدري وكم من صغار يرتجى طول عمرهم وقد أدخلت أجسادهم ظلمة القبر። ገጣሚው ተዘወድ من الدنيا ዱንያ ላይ እስካለህ ድረስ ተሰነቅ ለአኺራህ፣ فإنك لا تدري ምክንያቱም አንተ እኮ አታውቅም። إذا جن ليل هل تعيش إلى الفجر ሌሊቱ ሲመጣ እስከ ንጋቱ መኖርህን አታውቅም። ስታመሽ ማንጋትህን አታውቅምና መልካምን ስራ ተሽቀዳደማል። إذا جن ليل هل تعيش إلى الفجر تزود من الدنيا فإنك لا تدري إذا جن ليل هل تعيش إلى الفجر። ንጋቱ ሲመጣ እስከ ምሽት መኖርህን አታውቅም። ምሽቱ ሲመጣ እስከ ንጋት መኖርህን አታውቅም። ሱብሃንአላህ ስንቱ ነው ለስራ ወጥቶ ጠዋት ልጆቹን ተሰናብቶ ምን ላምጣላችሁ ምን ልግዛላችሁ ብሏቸው እዛው የቀረው። ስንቱ ነው ለልጆቹ ስራ አው ለልጆቹ ዳቦ ብሎ ወጥቶ ክፍለ ሀገር ሂዶ እዛው የቀረው እዛው የተቀበረው፣ አው ደግሞ በሰላም ወጥቶ ጀናዛው የተመለሰው። ስንቱ ነው የቆለፈውን ቀሚስ ጀናዛ ጣቢው የፈታለት። ማንም ያስበው ይህንን ቢላህ አለይኩም ወላሂ ሞት ረሳን። تزود من الدنيا فإنك لا تدري إذا جن ليل هل تعيش إلى الفجر فكم من صحيح مات من غير علة። ስንት ጤነኛ አለ ያለ ምንም በሽታ ያለ ምንም ህመም ይሞት። አረ ቅድም አይቼው ነበር ይባላል፣ ትላንት አላየሁትም እንዴ? አራት ቀልድ ተደዋውለናል። ስንቱ ነው የሚለው። በቃ የምትመጣ ከሆነ ና መጥተህ የምታስቀብር ከሆነ አስቀብር ይሉታል። ሞት ሐቂቃው ይህ ነው ኢኽዋኒ ፊላህ። ሲመጣ አያስፈቅድህም። አው ደግሞ ተኝተህ ከሆነ ራስ ጌጋ ጠብቆ ይነሳ ከእንቅልፉ፣ ቤተሰቦቹን ይሰናበት፣ ብድሩን ይመልስ፣ ወስያ ይጻፍ፣ ንብረቱን ያሰናዳ አይልም። መጣ መሄድ ነው። ወመል ማሉ ወልአህሉነ ኢላ ወዳኢዑን ወላ ቡደ የውመን አን ቱረደ ልወዳኢዑ። ንብረትህም ሩሕህም ገንዘብህም አንተ ጋር የተቀመጠ ነው፣ ትመልሰዋለህ አንድ ቀን ሩሕህንም አስረክበህ ትሄዳለህ። وكم من صغار يرتجى طول عمرهم وقد أدخلت أجسادهم ظلمة القبر አለ። ስንት ልጆች አሉ፣ ስንት ህፃናቶች አሉ እድሜያቸው ይረዝማል የተባሉ ያድጋሉ ብለው እናት አባቶቻቸው እያለሙላቸው ልጄ ሲያድግ እንዲህ ይሆናል እንዲህ ደረጃ ይደርስልኛል ብለው እያለሙ ይወጣሉ ከዱንያ ሳይታሰብ ሞተው ያድራሉ ማታ። ወከም ሚን ዓሩሲን ዘየኑሃ ሊዘውጂሃ። ስንት ደግሞ ሙሽሪት አለች ለባሏ ያዘጋጇት አስውበዋት እሷም ባሌን እገናኛለሁ ብላ ረጅም እቅድ ስታልም ትሞታለች እዛው። ወቀድ ኑሲጀት አክፋኑሃ ወሂየ ላ ተድሪ። እሷ ሳታቅ እዚህ ታልማለች፣ እዛ ግን ስፌት ቦታ የሚሰፋው ከፈን ለሷ ነው እየተዘጋጀ ያለ። እሷን ፈልገው ባይሰፉም እነሱ የሚዘጋጀው ከፈን ለሷ ነው። ስንት ፕሮግራም ላይ ስንት ሰርግ ላይ ሙሽራ ቤት ሂዶ ከጓደኞቹ ጋር እየጠበቀ ተደውሎ ሙሽሪት ሙታለች ና የሚባለው የአላህ ተባረከ ወተዓላ ውሳኔ። ልጆች ቤት አባታቸውን እየጠበቁ አባዬ ሲመጣ እንደዚህ ያመጣልናል፣ እንደዚህ ይዞ ይመጣል ብለው እየጠበቁ ሬሳ ይገባላቸዋል። ሞት ነው ወላሂ፣ ሐቂቃው ይህ ነው። أكثروا ذكر هادم اللذات አሉ ነቢዩ عليه الصلاة والسلام كما في الترمذي عن أبي هريرة። ጥፍጥናን ቆራጭ የሆነው ጥፍጥናን ውድምድም የሚያረገው ሞትን አብዝታችሁ አስታውሱ አሉ ነቢዩ عليه الصلاة والسلام። ولذا قال بعض السلف لو نسيت ذكر الموت ساعة لخرب قلبي። ሞትን አንድ ጊዜ ማስታወስም ብረሳው ኖሮ ልቤ ሞት ይበላሽ ነበር አሉ። وقال سليمان التيمي عليه رحمة الله اثنان قطعا عني لذة الدنيا ذكر الموت وذكر الوقوف بين يدي الله። ሁለት ነገራቶች የዱንያን ጥፍጥናን እንዳለ አበላሹብኝ አለ ሱለይማን ተይሚ። የዱንያን ጥፍጥናን ቁርጥ አረጉብኝ። የመጀመሪያው ሞትን ማስታወስ፣ ሞትን ማስታወስ ቢላህ አለይክ ሞት ያቺን ጉድጓድ ይህ ዱንያ የምንገዳደልለት፣ የምንኮራረፍለት፣ ምንጣላለት፣ እናት አባቶቻችንን ምንተችለት፣ ምንደባደብላት ዱንያ ከሷ ይዘን የምንሄደው ሶስት ስንዝር ያህንን የማይሞላ አራት ክንድ ምድርን ይዘን እንወጣለን ከነጩ ከፈን ጋር። የለም ከዚህ ጭማሪ። ፈናም አክሲሩ ዚክረ ሃዲም ለዛት ሞትን አብዝታችሁ አስታውሱ አሉ ነቢዩ ዓለይሂ ሰላቱ ወሰላም። وكم من عروس زينوها لزوجها وقد نسجت أكفانها وهي لا تدري። إخواني في الله መልካም ስራ ላይ መሽቀዳደም፣ እድሜን መጠቀም፣ አላህን ተባረከ ወተዓላን እንደምንገናኝ እያወቅን መልካምን እንስራ፣ መልካምን እንስራ፣ ወደ አላህ እንቃረብ፣ ከወንጀል እንመለስ፣ ዛሬ ነገ አንበል። አብዛኛው ሰው የሚታለለው ይህ ነው። በዚህ ሁኔታ እያለ ነው የሚሞተው። ነገ ሐቅ የሰው ሐቅ ነገ መልሳለሁ፣ ሌላ ጊዜ መልሳለሁ፣ በደንብ ሳገኝ መልሳለሁ ይላል። ሰላት ነገ ጀምራለሁ። በተለይ አብዛኛው ወጣት ከዙሁር ጀምራለሁ፣ ከጁማ ጀምራለሁ ሲል፣ አው ደግሞ ታጥቤ ምናምን ሱቢ ላይ ጀምራለሁ ወይ ሲል በዛ ሁኔታ ይሞታል። አላህ ተባረከ ወተዓላ ይጠብቅ። ወንጀል ካለብህ ተመለስ ወደ አላህ። አላህ ተባረከ ወተዓላ እምራለሁ ብሏል፣ እኔ ይቅር እላለሁ ብሏል አላህ። ዛሬ ነገ አንበል፣ ወላሂ ተዘጋጅተን እንጠብቅ ሞትን። ምንም እኮ የለም የተሰጠን ዋስትና። አመት ትኖራላችሁ፣ 5 ዓመት 10 ዓመት። ኢነማ ተዘጋጅተህ ሞትን ጠብቅ፣ ሞትን አስታውስ፣ ዘይር ቀብርን። ሙሐመድ ብን ዋሲዕ የተባለው ዓለይሂ ረሕመቱላህ ታላቅ ኢማም ዓሊም ነበር። ሙሐመድ ብን ዋሲዕ የወንድሞቹን ቤት ሂዶ ይዘይር ነበር። ማና ወንድሞቹ ሙተዋል፣ ቤቱ ባዶ ነው። ባዶ خاوية على عروشها فأصبحوا لا يرى إلا مساكنهم። ሂድ እስኪ አንዳንድ ቦታ ገጠር ሂድ፣ የዘመዶችህ የእናት አባትህ ሀገር ሂድ፣ ራቅ ብለህ ይሄ የአያትህ ቤት ነው ይባላል፣ ባዶ ነው። የት ሄዱ? ሞቱ። አንተም ትከተላለህ። መሐመድ ብን ዋሲ ሂዶ ይዘይርና ይጣራ ነበር በወንድሞቹ ስም፣ ያ ፉላን እከሌ ሆይ እከሌ ሆይ እከሌ ሆይ የት ሄዳችሁ መልስ ስጡኝ እንጂ እያለ ይጠራቸው ነበር። ከዛ በኋላ ዝም ሲሉት ለራሱ መልስ ይሰጣል። ማቱ ወላሂ ማቱ፣ ሞቱ ሞቱ ሂደዋል። إن نعلا فقدت أختها لسريعة اللحاق بها፣ እህቷን ያጣችዋ ጫማ ፈጥና እህቷን ትከተላለች ይል ነበር። بمعنى አንድ እግር አንዱ ከጠፋ ጫማ አንድ እግሩም ይጣላል።
እናንተ ሙታችኋል፣ እኔም ወንድሞቹ በቅርቡ እመጣለሁ ይል ነበር ሙሐመድ ብን ዋሲዕ عليه رحمة الله። وذكر عن مالك بن دينار عليه رحمة الله። ማሊክ ብን ዲናር የተባለው ዓሊም ቀብር ሊዘይር ሄደ። ከዛ በኋላ ቀብሩ ላይ ሂዶ ሲያይ ሁኔታውን ገጠመ። أتيت القبور فناديتها فأين المعظم والمحتقر وأين المدل بسلطانه وأين المقدر على ما يذر تفانوا جميعا فما مخبر ومات الجميع ومات الخبر فيا سائلي عن أناس مضوا أما لك فيما مضى معتبر። ሂዶ ቀብር ሂጄ ተጣራሁኝ አለ። أتيت القبور فناديتها ቀብር ቦታ ሂጄ ተጣራሁ አለ። فأين المعظم والمحتقر የታለ የላቀው፣ የታለ ክብር ያለው፣ የታለ ሲያማልድ ምልጃውን የሚቀበሉት፣ የታለ ሲመጣ መንገድን የሚለቁለት፣ የታለ ያ የተናቀው የነበረው የተዋረደ የነበረው ምልጃውን ማይቀበሉት ሲመጣ በር የሚዘጋበት የታለ? ሁሉም እኩል መሬት ውስጥ። وأين المدل بسلطانه وأين المقدر على ما يذر የታለ ባለስልጣኑስ፣ የታለ ሀብታሙስ? وأين المدل بسلطانه وأين المقدر على ما يذر تفانوا جميعا فما مخبر ومات الجميع ومات الخبر። ሁሉም ሞቱ፣ ሁሉም ሄደዋል፣ መልስም ይሰጥ የለም በቃ። ومات الجميع ومات الخبر ሁሉም ሞተ፣ ዜናውም ሞተ። فنعم መልስም ይሰጥ የለም። فيا سائلي عن أناس مضوا أما لك فيما مضى معتبر። አንተ ስላለፉት ሰዎች ምትጠይቀኝ ሰውዬ ሆይ፣ ስለሞቱት ሰዎች ምትጠይቀኝ ሰውዬ ሆይ፣ ስለሞቱት ሰዎች ሁኔታቸውን የምትጠይቀው የሆንከው አካል ሆይ أما لك فيما مضى معتبر ባለፉት ሰዎች ትምህርት አይሆንህም ወይ? አትማርም ወይ? ሄዱ ሞቱ እኮ የለም ሐረካ። ይሄ እጅ የሚሰነዝር የነበረው፣ ሚመታ የነበረው፣ ሚራመድ የነበረው እግር፣ የሚናገረው የነበረው ምላስ፣ ሚሳደብ የሚተች የነበረው ለሐራም የሚመለከተው አይን፣ ሁሉም አይኑ ተጨፍኖ እጁ ደረት ላይ ተወርውሮ እግሩ ተዘርግቶ ቀዝቀዝ ብለህ በነጭ ተጠቅልለህ አፈር ውስጥ ትጨመራለህ። ቤተሰቦችህ ለትንሽ ጊዜ አልቅሰው ይረሱሃል። فيا سائلي عن أناس مضوا أما لك فيما مضى معتبر አለ عليه رحمة الله። إخواني في الله ሞትን እያስታወስን በመልካም ስራ ወደ አላህ ተባረከ ወተዓላ እንሽቀዳደም። መልካምን ስራን እንስራ፣ ጥሩን ስራን እንስራ። ፈነዓም ወላሂ ቀልባችን ደረቀ ሞትን ስንረሳ። وتشهد كل يوم دفن خل كأنك لا تراد لما شهدت ولم تخلق لتعمرها ولكن لتعبرها فجد لما خلقت አለ አልቤሪ عليه رحمة الله። وتشهد كل يوم በየቀኑ ታያለህ፣ ትካፈላለህ። دفن خل የባልደረቦችህን ቀብር ጓደኞችህ ሲቀበሩ ታያለህ። ያ የምትወደው ጓደኛ ከሩቅ ስታየው ሂደህ አቅፈህ ሰላም የምትለው ሩበማ ባጠገብህ ሲያልፍ አይቶኝ ለምን ሰላም አላለኝም ብሎ ቅር የሚልህ ወንድምህ ያ የምትወደው አንድ ክፋት እንዳይደርስበት የምትፈራለት ወንድምህ እያየው ጉድጓድ ውስጥ ገብቶ አፈር አልብሶ ጥለው ትመጣለህ። በጨለማ ዝናብ ሲዘንብ እጄ ላጠልለት የለም፣ ጭቃ ነው ላመቻችለት የለም። ሞት አፈርን አልብሰው ትመጣለህ። ወተሽሀዱ ኩለ የውሚን ደፍነ ኺልን ሁሌ ባልደረቦችህን ጀናዛ ቀብር ታያለህ፣ ትጣዳለህ። ከአነከ ላ ቱራዱ ሊማ ሸሂድታ ከዛ በኋላ አንተ ራስህ ይመስልሃል ያየኸው ነገር አንተ ላይ ማይመጣ ይመስልሃል አለ። فنعم كتب الموت على الخلق فكم فل من جيش وأفنى من دول أين نمرود وكنعان ومن ملك الأرض وولى وعزل أين عاد أين فرعون ومن رفع الأهرام من يسمع يخل أين من سادوا وشادوا وبنوا هلك الكل فلم تغن القلل سيعيد الله كلا منهم وسيجزي فاعلا ما قد فعل ابن الوردي عليه رحمة الله።
كتب الموت على الخلق ፍጥረታቶች ላይ ሞት ተጻፈ። አላህ ተባረከ ወተዓላ ጽፏል። ጃ ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ መጥቷል። አላህ ተባረከ ወተዓላ ሞትን የፈጠረው የፍጥረታቶችን ጥፍጥና ለመቁረጥ፣ ዱንያ ላይ ምንም ብትጠቃቀም፣ ምንም ብትበላ፣ ምንም ብትጠጣ፣ ምንም ብትደሰት፣ ምንም ብትስቅ ተሰናብተህ ቢላህ አለይክ ምን አገሩን ሙሉ እኮ ነው ጥለህ የምትሄደው። ልጆችህን ቢላህ አለይክ ልጆችህ ጥላቸው ትሄዳለህ፣ ተሰናብተህ ትሄዳለህ። ያ የሚወዱ የሚራሩልህ፣ ጺምህን እንዲህ የሚያረጉልህ፣ የሚያጫውቱ ልጆችህ ስትጠፋ አባዬ ብለው የሚደውሉልህ፣ ሲቆይ ማታ አባ ብለው የሚያለቅሱት ጥላቸው ትሄዳለህ። ቤት ውስጥ ሬሳ ነው። ጀናዛ ሲወጣ እያለቀሱ ይከተሉሃል። አፈር ትለብሳለህ እዛ። ኩቲበ الموت على الخلق فكم فل من جيش وأفنى من دول። ስንት ሰራዊቶች ስንት አገራቶች ጠፉ ከኛ በፊት። أين نمرود وكنعان ومن እነ ኑምሩድ እነ ከነዓን ገንቢ የነበሩት እንደፈለጉ ይሰሩ እንደፈለጉ። أين نمرود وكنعان ومن ملك الأرض وولى وعزل። ምድርን የሚገዙ የነበሩት ባለስልጣኖች ያን የሚሾሙ ያን የሚያወርዱ እንደፈለጉ የሚያረጉት የት ሄዱ? ሞቱ እኮ። أين عاد أين فرعون ومن የታሉ እነ ዓድ የዓድ ህዝቦች? የታለ ፍርዓውን? أين عاد أين فرعون ومن رفع الأهرام من يسمع يقل أين من سادوا وشادوا وبنوا። የታሉ እነዛ የበላይ የነበሩት አለቃ የነበሩት ገንብተው አሳምረው አሸብርቀው የሚኖሩ የነበሩት? هلك الكل فلم تغن القلل ሞቱ ሁላቸው። የሰበሰቡት ያከማቹት የከመሩት ነገር ምንም አልጠቀማቸውም አለ። ነገር ግን ከዛም የባሰው سيعيد الله كلا منهم وسيجزي فاعلا ما قد فعل። አላህ ሁሉንም ይመልሳቸዋል፣ ይቀሰቅሳቸዋል። منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى። ከአፈር ፈጠርናችሁ አፈር ውስጥ እንመልሳችኋለን፣ ከአፈር መልሰን እንቀሰቅሳችኋለን አለ አላህ ተባረከ ወተዓላ። ሰዩዒዱ ላህ ኩለን ሚንሁም ሁሉንም የሞቱት የሄዱት ያለፉት ከኛ በፊት ሁሉም ይሰበሰባል። ወሰየጅዚ ፋዒለን ማ ቀድ ፈዓል የሰራው ሁሉም ሰሪው በስራው ይመነዳል። የሰራኸው ስራ ሁሉም ቀርቦልህ ታገኘዋለህ፣ ይሰጥሃል። አላህ ተባረከ ወተዓላ ያኔ ይጠይቅሃል። መላኢካዎች በደሉ፣ ያልሰራከውን ያልተናገርከውን ያልፈጸምከውን ጻፉብህ ወይ ብሎ ይጠይቅሃል አላህ። ያኔ ላ ያ ረብ አልበደሉኝም፣ እሱማ የሰራሁት ነው ትላለህ። አላህ አይበድልም፣ በሰራነው ይመነዳናል። መልካምን ከሰራን ጥሩን ከሰራን አላህ ተባረከ ወተዓላ መልካም ስራችንን አያጠፋም። ኢና ላ ኑዲዑ አጅረ መን አሕሰነ ዐመላ። አላህ መልካምን የሰሩ ሰዎች ስራቸውን አያበላሽባቸውም። ፈሊዛ በመልካም ስራ ወደ አላህ እንቃረብ፣ አላህን ተባረከ ወተዓላ እናስወድድ። ወልዐስር ኢነ ልኢንሳነ ለፊ ኹስር ኢላ አለዚነ አመኑ ወዐሚሉ الصالحات وتواصوا بالحق وتواصوا بالصبر። أسأل الله لي ولكم التوفيق والسداد في القول والعمل، وأسأل الله لي ولكم مغفرة الذنوب ومغفرة الخطايا، والحمد لله رب العالمين.